የሴቶችን ጥቃት፣ ስለ ሴቶች መብት ምን ማድረግ የሚጠብቅ ማለት ድምፅ የሚሆኑ ማለት ነው። ፌሚኒስትነት ማለት በሴቶች በማንኛውም ጥቃት ላይ ምን የሚያደርጉ፣ እነሱም protect ለማድረግ ድምፅ የሚሆኑ፣ ህግ ካለ ህጉ የማይረባ ህግ ካለ እሱንም ለማስቀየር፣ በጥሩ ነገር ሁሉ ነገር ለማድረግ የሚሄዱ ማለት ነው። በጥሩ አይነቱ ከተሄደ ያ ነው። እንግዲህ ይሄንን አይተን እኛም ደግሞ በብዛት ለእህቶቻችን ድምፅ ሆነናል። ማንኛውም ኢትዮጵያ ላይ፣ በኢትዮጵያ አይደለም በውጭ ራሱ ችግር ቢኖር በእህቶቻችን ላይ ግንባር ቀደም ሆነን ሁላችንም፣ አንተም እኔም ሌሎቻችንም platform ያለን በዛ ጉዳይ ላይ የምንነጋገር ሰዎች ነን። በዛ ጉዳይ እንግዲህ ያንን ደጋፊ ነን። እኔ አንድ ቀንም በዛ ጉዳይ ላይ complain ሳደርግ ተሰምቼ አላውቅም። Complain አላደርግም። በሴቶች ጉዳይ ላይ ማንኛውም ሴት መብቷ እንዲነካ አንፈልግም። መብቷን መከበር አለባት። በሀገሯ ላይም ሆነ በሌላ ሀገር ላይ በነፃነት መኖር እንዳለባት፣ በተሻለ ነገር ላይ በስራ ደረጃ ደግሞ እንደ አይነቱ እንደ revenue፣ አሁን ለምሳሌ በ entertainment ብትሄድ revenue ማምጣት አለበት። Entertainment revenue ነው። Revenue ታይቶ በዛ revenue ወይም በገቢው አንጻር ነው የሚከፈለው። ሌላ ቦታ ብትሄድ በስራ አንጻር ስትሄድ በስራ በሚያስገቡት ገቢ አንጻር ነው ክፍያቸው እንጂ on purpose ሴትን ልጅ attack ለማድረግ ተደርጎ ደሞዝ የሚቀነስበት ምንም ምክንያት የለም። ስለዚህ ያ ያ ነገር ታስቦ ነው የሚደረገው እና በፍጹም ሴትን በሚያጠቃ መንገድ ላይ በሚደረጉ ነገሮች በፍጹም የሚቃወም ማንነት ነው feminist። Now ወደ ሌላው ጥያቄ ስጠይቀኝ ወደ ሌላ ይላሉ። ኢትዮጵያ ላይ ያለው አጀንዳ እሱ ነው ወይ የሚለው ጋር አንተ ስትጠይቅ እመልሳለሁ።
Thank you። እሺ።
ጀስዬ፣ thank you family።
እኔ የማምንበትን ልንገርና የምትስማማበትን እስማማለሁ፣ ማትስማማበትን አልስማማም ብለህ ወደ explanation ኑ ትሄዳለህ። ለምሳሌ እኔ ኢትዮጵያ ውስጥ ብዙ ጡንቻ ራስ ወንዶች አሉ፣ የእኔ ዘሮች ማለት ነው። ሴቶችን የሚደፍሩ፣ ሴቶችን የሚመቱ፣ ሴቶችን dehumanize የሚያደርጉ ማለት ነው። እኚህ ሴቶች ከዚህ በመነሳት የሴቶች መብት መከበር አለበት ብለው እንቅስቃሴ ቢጀምሩ ዝም በሉ፣ አልተበደላችሁም፣ ጥቃት አልደረሰባችሁም ሊባሉ ይገባሉ ብለህ ታስባለህ?
ጌታ ሆይ ድረስ። ይሄማ በትልቁ ለእሱ አይደል እንዴ ትግሉ? ሴትን ልጅ እንኳን የሚደበድብ ማለት ነው ለአንድ ደቂቃ እንዲያፍጥጦ የማይ መከሰስ አለበት። እንደዚህ ለአንድ ደቂቃ አፍጥጦ የሚያይ መድፈር አይደል፣ ጌታ ምስክሬ ነው። ለአንድ ደቂቃ ዝም ብሎ እንደዚህ አፍጥጦ የሚያይ እዚህ ሀገር ያስጠይቃል። አፍጥጦ የሚያይ አይደለም የሚደበድባት፣ አይደለም የሚሰድባት፣ አይደለም የሆነ ነገር፣ ለአንድ ደቂቃ እንደዚህ አፍጥጦ የሚያያት ያለምንም reason guess what፣ ያው እንትን ላይ stage ላይ ወጣ ስትዘፍን ስትደንስ ከሆነ የስራው ባህሪ ነው። ከዛ ውጭ ግን አፍጥጦ ለሚያይ ከመሬት ተነስ absolute።
Okay, thank you። አሁን በደንብ እየሰማችሁ ለእናንተም fairness፣ እናንተ ደግሞ ይህን advocacy ስትሰሩ አጠፋችሁ ወይም ደግሞ አልተመቸንም ብለው እንግዲህ ወንዶች ያሰሟቸው ቅሬታዎች አሉ። ወደዛም ደግሞ እንመጣለን። በተቻለ መጠን አሁን ከእናንተ fairness ወይም ደግሞ ከእናንተ እውነታ ነው የተነሳ ያለ ነው። ሴቶች አሁን ተነስተው ወይም ፌሚኒስት ናቸው የሚባሉ ሴቶች፣ ፌሚኒዝም አጠቃላይ ጽንሰ ሀሳቡ እንዳለ ሆኖ ይሄንን ይዘው ተሰብስበው ቤታቸውን ከፍተው የተለያዩ ቦታዎች ያወራሉ። ሲያወሩ ብዙ ወንዶችን ወይም ደግሞ ብዙዎቻችንን ያላስደሰቱ ንግግሮችን መሀል መሀል ላይ እየሰነቀሩ ይጠቀማሉ ይባላል። አንተ ሲናገሩ ከሰማሃቸውና ከታዘብካቸው ነገሮች ምን ምን አሉ?
እሱን ደስ የሚል በማስረጃ ማቅረብ ነው ደስ የሚል። ስለዚህ ማስረጃው ምን ያደርጋል? የምናወራውን የምንነጋገረውን ነገር ምን ያደርጋል? ያጠናክረዋል። ስለዚህ ወደ ማስረጃው ስንሄድ በማስረጃ ካለው ነገር ላይ ነው የምናወራው። አንዴ በስሱ ትዕግስት ያስፈልገናል፣ ግን እናመጣዋለን። አደራ አደራ ቤተሰብ እናመጣዋለን። እየታገሳችሁ እየታገሳችሁ ጠብቁን። ተባረኩልኝ።
በተለይ ይህንን ነገር information ለምትልኩልኝ ወንድምና እህቶቼ በጣም አድርጌ አመሰግናለሁ።
በነገራችን ላይ በዚህ ጉዳይ ላይ ራሳችንን እንድንከላከል እኛንም አፋጠን እውነታ አለን ካላችሁ ለእናንተም እንደዚሁ ክፍት ነው። በሰለጠነ መንገድ ውይይት እናደርጋለን። እዚህ ቲክቶክ ላይ ያላችሁ ማለት ነው እና በሩ ዝግ እንዳልሆነ እንድታውቁት ነው።
Yeah፣ እስቲ ይህን ነገር መልሱ። በመጀመሪያ ስማይ አለው እያየሁ አትደነቅ፣ ብዙ አለ። አሁን መድረኩን ለአንተ ሰጥቻለሁ።
ለምሳሌ በሃይማኖት ጉዳይ ላይ ሴቶችም ልክ እንደ ወንዶች ሃይማኖት በደልና መድሎ ፈጽሞብናል ብለው ካሰቡና reason ካላቸው የትኛውንም ሃይማኖት መተቸት ይችላሉ ብዬ አስባለሁ። ለምሳሌ ወንዶች social media ላይ ሃይማኖቶችን ይተቻሉ እንዳየናቸው፣ ኦርቶዶክስን ይተቻሉ፣ ፕሮቴስታንትን ይተቻሉ፣ እስልምናን ይተቻሉ። ለወንዶች የተሰጠ ነፃነት ለእነሱ መነፈግ አለበት ብዬ አላስብም። ሃይማኖት እኛን አስሮናል፣ ሃይማኖት እኛን dehumanize እንድንሆን መንገድ ከፍቷል ካሉ verse by verse እያመጡ ይኸው በዚህ እንትን በዚህ እንትን እንደዚህ እንደዚህ ሆነናል ብለው ካቀረቡ right አላቸው ብዬ አስባለሁ።
መልካም። እሱ ከሆነ እንግዲህ ሃይማኖት ሴቶችን የጨቆነበት መንገዱን አሁን ለምሳሌ verse by verse እኔ እስከማውቀው ድረስ በብሉይ ኪዳን እንደዛ ነገር ይኖራል ብዬ አስባለሁ። ምክንያቱም ሕጋቸው የዘመተች ሴት በድንጋይ ተወግራ ትገደል ነበር። ይሄ የምኑ ሕግ ነው? የብሉይ ኪዳን ነው። አዲስ ኪዳን ላይ ስትመጣ በኦርቶዶክስ ከመጣ ወይም ደግሞ በካቶሊክ ወይ እንዲሁም በፕሮቴስታንት ከመጥተው ሊደበድቧት ሲሉ ቃል በቃል ያለው ሁለተኛ እንዲህ እንዳታርጊ፣ የመጀመሪያ ኃጢአት የሌለበት አንስቶ ይውገራት ነው ያለው። ሌላም ዘማዊ ሴት መጣ፣ እግሩ ላይ ወድቃ ሽቶ ስትቀባው ያቺን ሴት ምሯታል። ሌላም ደግሞ የሰማሪያ ሴት የምትባለው ስትመጣ እሷንም ጭምር ምን አድርጓታል? ጌታ ምሯታል። እያንዳንዱን ብታመጣ በመጽሐፍ ቅዱስ ላይ በኢየሱስ ክርስቶስ በፍቅር ዘመኑ ላይ አንዳቸውንም ሴቶችን የሚያዋርድ፣ ሴቶችን በመጥፎ ነገር የሚገስጽ አንዳንድ ነገር የለም። ስለዚህ ከሃይማኖት እስራት መውጣት ማለት ሃይማኖት አሁን ለምሳሌ የሚያገዳድል፣ የሚያባላ፣ በጣም መጥፎ ነገር ይዞ የሚመጣው ነገርን አልቀበለው አልቀበለው። ገባ? ሃይማኖት ሃይማኖት ላይ ምን የሚሆኑ በ action ብቻ እንዲሁ ሃይማኖትን መያዝ፣ በተግባር ግን ሌላ ከሆነ ሃይማኖትን አያውቁትም ማለት ነው። ተግባሩም አብሮ መሄድ መቻል አለበት። አሁን በክርስትናው እንደዛ ነው። እርግጠኛ ነኝ በእስልምና ሴቶች ልጅን የሚያከብር ነው ብዬ አስባለሁ። ሴት ልጅን ያከብራል ብዬ አስባለሁ። በሌላውም እምነት እንደዛ ነገር አለው ብዬ፣ ምክንያቱም ሴት ልጅ ሳትከበር አብራ በትዳር አትኖርም፣ አብራ ቤተሰብ አትመሰርትም፣ አብራ ሌሎች ነገሮች ልታደርግ በዚህ ዘመን ያው ፈቃደኛ አይደለችም። አንደኛው ይሄንን ነው። ሁለተኛ ሌላ ነገር ይዤ ልመጣለሁ። ሃይማኖት ሌላም አለ። አቦነሽ ብላ የመጣች አለች። እኛ ሃይማኖት እምነታችን አቦነሽ የምትባል ነው ብላለች። ለእሱ ችግር የለብኝም። ሌላ ነገሮች ይዤ ልምጣለህ ከነ እንትኑ ይህን እንኳን ተወው፣ መብቷ ነው ማለት ትችላለች። አትልም ልል አልችልም። ዋናውን ነገር ልንገርህ። ወደዚህ ወደ ዋናው LGBTQ የሚባለው ጋር Rwanda and Ethiopia, remember, Rwanda and Ethiopia እያሉ ነው። ከዚያ ያለውን እነግርሃለሁ። We need to find legitimization ወይም legalization of marriage።
እዛችና ሴትዮ ንግግር ሳይቋረጥ ነው የዚችን ጥያቄዋን ያመጡበት። ያችኛዋ ባለስልጣኗ የምትናገረው ንግግር ሳያልቅ ነው ጥያቄዋን just ቆርጦ ያመጡት።
ከዛ ያችኛዋ ሌላ ነው የምትለው፣ force ማድረግ አለብን ሩዋንዳ ላይ እና ኢትዮጵያ ላይ በዚህ ነገር ላይ violence አለ በሴቶች ላይ። ስለዚህ ምንድን ነው የምናደርገው? Position ለሴቶች high rank ከሰጠን በኋላ ከዛ በኋላ ደግሞ ምንድን ነው የምናደርገው? ይችኛዋ ደግሞ ስትናገር ያንን position ካደረግን ሴቶች አይበደሉም የሚል ነገር አለ። በዚህ በኩል የመጣችው ደግሞ legalization ማድረግ አለብን፣ legitimate አድርገን ምን ማድረግ ሴት ለሴት ወንድ ለወንድ ሴቶችን ማጋባት አለብን የሚል ቃል በቃል የምትናገረው አለ። እዚህ ጋር ስማ፣ ይችኛዋ አየህ፣ ይሄንን ይሄኛውን
ነው። ሁለቱ የተለያየ ቪዲዮ ነው።
የተለያየ ቪዲዮ ነው።
ያችኛው
Idea ቸው ግን እነዚሁ ሴቶች ናቸው እዛ ላይ የሚያወሩት፣ እዚህም ላይ የሚያወሩት አብዛኛው ሴቶች አንድ አይነት membership ያላቸው ናቸው። አንድ ላይ
የዛችኛዋን ሴትዮ ንግግር 100% ደግፈዋለሁ።
Yeah፣ የዛችኛዋማ Violence አለመኖሩን፣ violence ሴቶች ላይ በትክክል መኖር የለበትም።
ተናጋሪዋ።
የሴቶች position መኖር እኔ ተቃውሞ የለኝም። Position መኖር አለበት። ለምን ሴቶች ባሉበት ምን ይኖራል? ይሄ violence የሆነው ነገር እየቀረ ይሄዳል የሚለው እምነቱ አለ። ለምን እናትነት ስላለ፣ ይሄ ጥሩ ጥሩ ነገር ስላላት ሴት ልጅ መበደሏን አልፈልገውም። ሌላ መጨምራለሁ እዚሁ። Okay፣ ልጁ ነው፣ ሌላ ልጅ ነው ይሄ አሁን። እና ሙሉን ገብተህ ብታየው ሙሉ አጀንዳው ኢትዮጵያ ላይ forcefully marriage ኡን ሩዋንዳ ላይ ኢትዮጵያ ላይ ያስጠይቃል። ትልቁ አጀንዳው ዋናው ዓላማቸው ሴትን በ position ላይ ለማስቀመጥ ሳይሆን፣ ቢሆንማ እኔም እደግፈዋል። ለምንድን ነው የምቃወመው? ተቃውሞ ያለው ጋብቻው ላይ ተቃውሞ ያለው እኛ የሰለጠነ ዓለም ላይ ነን ብለን እንኳን 2% የማይሞላ ነው ያለው። የሰለጠነ ዓለም look it up፣ የሰለጠነው ዓለም ለዚህ ደርሻለሁ ያሉት እንኳን 2% አይሞላም።
ንግግሯን፣ የሴትዮዋን ንግግር እኔ በግሌ 100% ደግፈዋለሁ።
የትኛዋን? የጋብቻውን ነው የምትለኝ ወይስ ሌላኛዋን?
ተናጋሪዋን ይሄ
Okay፣ የጋብቻውንስ ምን ትላለህ?
ቆይ፣ እሱ ጋር ልመጣልህ ነው የተረዳሁትን። ሴትዮዋ violence በተለይም ጦርነት እና ይሄ አለመረጋጋት አንድ ሀገር ላይ መኖሩ የሴቶችን በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮች ላይ ተሳትፎ ይቀንሰዋል።
ትክክል።
Which is እኛ at the end of the day እኛ ነን የምንፈጥርባቸው። ጦርነት ካለ ሴቶች አንደኛ ወደ ተጽዕኖ ፈጣሪነትም አይመጡም፣ ወደ ውሳኔ ሰጭነትም አይመጡም። ብዙ participate ተሳትፏቸው ይቀንሳል። ይሄ ትክክለኛ ነገር ነው። ሙሉ ንግግሩን አልሰማም። ተቆርጦ የመጣው ግን የምትጠይቃት ጥያቄ ምናልባት ምን እንዳለቻት አላውቅም። ምክንያቱም ተቆርጦ የመጣ ነው። የሴቶች
ያኛውንማ ያችኛዋ የተናገረችው ከአንተ ጋር ሙሉ በሙሉ እስማማለሁ። የሚያግደኝ ነገር የለም። የሳችኛዋማ I'm good with እዛ ላይ ያሉት ናቸው። ይሄን ወጥተው በመሀል interview ሲደረጉ አሁን በሩዋንዳ ላይ እና በኢትዮጵያ ላይ push ማድረግ አለብን። ምኑን? የጋብቻውን ነገር ነው። የጋብቻው ነገር ላይ አንተ እንዴት ነህ ነው my question።
Push ማድረግ አለብን ያለችው በተለይም ኢትዮጵያና ሩዋንዳ ላይ ታስታውስ እንደሆነ ይሄ ነገር context ኡን ስረዳው ማለት ነው። በተለይም ሩዋንዳና ኢትዮጵያ ተምሳሌት ሆነዋል። በተለይ የሴቶችን ተሳትፎ በፖለቲካው መስክ ላይ 35
No፣ ስለ ፖለቲካው አይደለም እያልኩ ያለሁት።
ያቺ የምትለው በሩዋንዳና በኢትዮጵያ ያየነውን ተሞክሮ መግፋት አለ ወደ ሌሎችም አካባቢ ላይ እንዲመጣ፣ which is የሴቶች ተሳትፎ እንዲመጣ ወደፊት እንዲመጣ።
No፣ ጋብቻውን ነው የሚለው፣ specifically ስለ ጋብቻው ነው የማወራ።
No፣ የሴትዮዋን ንግግር እኮ ነው የምልህ።
አዎ፣ ታዲያ ስለ
በሩዋንዳና በኢትዮጵያ ያየነውን ነገር በሌሎችም እንዲመጣ push ማድረግ አለብን እኮ ነው እያለች ያለችው።
የሁለተኛውን ነገር አይተዋል። ቆይ ላስብ።
የዛችን ጥያቄ አይደለም የምልህ፣ የዛችን ሴትዮ ንግግር ነው የምልህ። እስኪ
የዛችኛዋማ ጨረስን እኮ፣ የዛችኛዋን ጨረስን። አሁን እኮ ተግባባ። ኢትዮጵያ ላይና ሩዋንዳ ላይ ትክክል ስራ መሰራት አለበት። ሴቶች በ leadership ላይ መሳተፍ አለባቸው። Leadership position ኦች ላይ መሆን አለባቸው። የሴቶችን መብት መከበር አለበት። 100% እስማማለሁ ነው።
Then ያቺ ጠየቀቻት።
እሱን ጨረስን።
ያችኛዋ እያልሽ ያለሽው ሴት ለሴት መጋባት አለበት እያልሽ ነው፣ ይሄን ትደግፊያለሽ አለቻት። ምላሿን አልሰማሁም።
ምላሹን እኮ ነው እኔ እዚህ ጋር ሰማሁ።
ኦ፣ ምላሿን
አዎ ብላ ነው የመለሰችው።
Really? እስቲ ኧረ እስቲ
እሱ አይደል እንዴ ዋና clear ሆነልህ አይደል? Now you talk about it.
ጥያቄ ነው እኮ የጠየቀቻት ያለችው።
እ
እችኛዋ ተናጋሪና ያችኛዋ እኮ ይለያያሉ።
አዎ አልኩ እኮ፣ መቼ አልተለያዩም አልኩ።
እኮ እችኛዋ የምትለው የተመሳሳይ ጾታ ጋብቻን legitimate እንዲሆን push እያደረግሽ ነው ያለሽው እኮ ነው እያለች ያችን የጠየቀቻት ያለችው።
እና መልሱ አንተ እንዴት ነው የተረዳኸው? አልገባኝ።
የት አለ የዛችኛዋ መልስ?
What's wrong with that እያለች አይደል ጌታ
ሁለት የተለያዩ ተናጋሪዎች ናቸው እኮ።
እሺ፣ የተመለሰው መልስ ምንድን ነው ነው እዚህ ጋር?
እኮ የተመለሰው የት አለ? እሱ ልስማ እኮ ነው የምልህ።
ይሄና እያሳየው እኮ ነው ቴዲ፣ ሁለት የተለያዩ ቪዲዮ ነው አሁን።
Pause አድርግልኝ ስልህ pause ታደርጋለህ። ቆይ አሰማኝ።
የመጀመሪያውን አዳምጠኝ። የመጀመሪያው ሌላ ቪዲዮ ነው፣ የሁለተኛው ሌላ ቪዲዮ ነው እያልኩ እኮ ነው። የመጀመሪያው ቪዲዮ ሌላ ነው። የመጀመሪያው ቪዲዮ
ሁለተኛው ተቆርጦ የመጣ ነው። ከየት እንደሆነ አላውቅም።
አዎ አልኩ።
እሺ።
ግን እዛ ስብሰባ ላይ የነበሩ ስብሰባው ካለቀ በኋላ ወጥተው የሚጠየቁ ሲጠየቁ የመለሰችው መልስ ነው እያልኩ እኮ። ምክንያቱም TikTok ላይ ረጅም post ማድረግ አትችልማ፣ የምትችለው ትንሽ። ስለዚህ ትንሹን ዋናው core point ኡን ነው አይደል እንዴ?
እስኪ ድጋሚ ያሳየኝ፣ እስኪ ድጋሚ ያሳየኝ።
እሺ።
Our people have come out of the cupboards more than in the to come out as a
Yes, people marry, what's wrong with it አለች ቃል በቃል። ምንድን ነው ግራ የገባኝ? ምንድን ነው support ታደርገዋለህ ወይስ አታደርገውም ነው ጥያቄ።
Okay፣ የኔን መረዳት
የአንተ opinion በኢትዮጵያ ላይ፣ ቆይ ቆይ፣ direct አንተም እንደምትጠይቀው direct ልጠይቅህ።
ሁለተኛ ጠይቀኝ፣ ደስ ያለ።
አዎ። ስለዚህ በኢትዮጵያ ላይ ይህን community እንዲጋቡ marriage እንዲያደርጉ ፈቃደኛ ነው ወይስ አይደለም?
Okay፣ ወደዛ ልምጣል። ወደዛ ከመምጣት በፊት ይሄኛው ላብራራ ለአድማጭ ተመልካቾች።
አላረግም።
Obviously እሱንም አንዴ ደግፋለሁ፣ አልደግፍም። በጽኑ ማወግዘው ነው እኮ።
No, ቀጥታ መልስላቸው፣ እነሱም understand እንዲያደርጉ confuse እንዳይሆኑ ፊት ለፊት straight። እኔ አሁን እኔ የምልህ ይቅርታ ስለቃሉ ይሰንጠቁ፣ አልደግፈው።
የተመሳሳይ ጾታ ጋብቻ ትደግፋለህ አትደግፍም ነው የምትለኝ?
መቼም ጥያቄ እሱ ነው፣ ሌላ አይደለም።
ለምርጫ እንኳን አላቀርበውም። እንደዚህ አይነት ነገር የሴጣናዊ ድርጊት ልደግፍ አልችልም በፍጹም።
ሰምታችኋል እንግዲህ ቴዲ ያለው አልደግፍም።
Yeah፣ ግን ይህን ካልኩኝ በኋላ በንግግራቸው ላይ ልምጣልህ። ሴትዮዋ ያችኛዋ የመጀመሪያዋ የምትለው በተለይም developing countries ላይ፣ በማደግ ላይ ባሉ ሀገራቶች ላይ violence በመኖሩ ሴቶች ወደፊት ለፊት እንዳይመጡ ማነቆ ሆኖባቸዋል። ስለዚህ
እሱን ተስማማን አልኩህ እኮ ቴዶ።
ስለዚህ አሁን ሙሉ አውዱን ስላላየሁኝ፣ የሁለተኛዋ ተናጋሪ ከየት መታም እንዳለች ስላላየሁኝ ሙሉ ቪዲዮ ማየት አለብኝ እኮ ነው የምልህ።
ሙሉም ቪዲዮን ብታየው ምን ችግር አለው ቢጋቡ፣ እሱን push እናደርጋለን ያለችው የሁለተኛው ማድረግም አለ፣ እንደ South Africa እኛም ጋር ይሄ push መደረግ አለበት ያለችው ቃል በቃል ከየትም ይሁን የተቀረጸው አጀንዳው ይሄ ነው። አጀንዳ
ዮኒ፣ ሁለቱ የተለያዩ ተናጋሪዎች ናቸው እኮ ነው የምልህ።
አዎ አልኩህ እኮ።
እኮ ያችኛዋ
ሁለት የተለያየ ቪዲዮ አንድ ላይ ነው የተፖሰተው።
የመጀመሪያ የተናገረችውን 100% ደግፋለሁ።
እኔ ስለ ሁለት እኔማ መጀመሪያ የተናገረችውን 100% ደግፋለሁ አልኩ።
እሺ፣ የሁለተኛዋ ደግሞ ጥያቄ እያቀረበች ነው። ያን አልደግፍም።
እሱን ነው እኮ ያልኩህ እኔ።
ያን አልደግፍም።
የመጀመሪያውንም አሁንም violence ያለበት፣ ሴቶች ከ leadership position የሚነሱበት ምን ያሉበትን absolutely ምን ማድረገው የምደግፍ ነው። ትልቅ position ላይ መኖር አለባቸው ሴቶች፣ እንደ እውቀታቸው እንደ ችሎታቸው ትልልቅ ቦታ መሰጠት አለበት። Absolutely ሴት ላይ ያለው violence ን ሙሉ እቃወማለሁ።
ይሄ ምንም የሚያከራክር ነገር የለውም። ግን
የሁለተኛው ነው፣ የሁለተኛውን explain ያደረገችው ተጠይቃ ሌላ ሰው ነው የጠየቃት። የተጠየቀችዋን ነው ተቆርጦ የመጣው መልሷ።
እንዴ መሰል አሁን ይሄ የኛ ሰው አሁን እዚህ ጋር አብዛኞቹ የምታያቸው ቁንጽል ይዘው የሚዞሩ ናቸው። ለምሳሌ ሙሉ እዛ discussion ወይም panel discussion ኑ ሙሉ አውዱ ምንድን ነው አልሰማሁም።
ሙሉን ብትሰማውም ይቺ ሴት ያለችው እሱ ያለችው ሙሉ what's wrong with that ብንደግፋቸው ቢጋቡ South Africa ላይ እንደውም ካቢኔት ያለችው እዚህ ሀገር closet ነው የምንኖረው።
የተጠያየቁት ጥያቄ ምንድን ነው?
ከ closet ወጥተዋል ብዙዎቹ South Africa ላይ ከ closet ወጥተው ራሳቸውን እየተጋቡ እየኖሩ ነው። ሌላ ሀገር ላይ ቢኖር ሌላ ሀገር ላይ ይሄን ነገር በደንብ አድርገን መግፋት አለብን እያለች ነው።
እኔ ያንን ከሃይማኖትም ከባህልም ከአስተዳደጌም ያንን አወግዛለሁ። ነገር ግን ሴቶች በፖለቲካው፣ በኢኮኖሚው፣ በማህበራዊ ጉዳይ ላይ ተሳትፏቸው ማደግ አለበት፣ የወንዶች ብቻ መሆን የለበትም ብዬ አስባለሁ።
Of course ባይሆንማ አዳነች አቤቤ አዲስ አበባን አትመራም ነበር።
አዎ፣ ሊበረታቱ ይገባል።
Yeah፣ almost እኮ 50% በኢትዮጵያ ብታየው እንዲያውም ከሌሎች ዓለሞች በሚለይ ሁኔታ በኮንግረስ ደረጃ ብዙ ያላት ኢትዮጵያ እንደሆነች ታውቃለህ።
That's ያንን ነው ማበረታታት አለብን የምትለው የመጀመሪያው ተናጋሪ። ትክክል።
ትክክል። እሱንማ አልኩህ። በኢትዮጵያ ላይ በኮንግረስ ደረጃ በፓርላማ ደረጃ ብዙ ሴቶች ያሉባት ኢትዮጵያ ብቻ ናት። ሌላው
አዎ፣ still ይቀራል። ለምን መሰለህ?
ይቀራል። No, እንትኑ አልተሰራም ገና ገና። ምን መሰለህ፣ electronically ያላደገ አንድ ሰው አሁን ለምሳሌ የሆነ ነገር ቢያደርግ እዚህ ሀገር pedophile ተብለ እንትን ይወጣል ወዲያው። Violent የምታደርግ ሴቶችን እንትን የምትል ከሆነ እንደዛም ሆኖ አሜሪካን ሀገር በጣም ብዙ ብዙ ሴት ነው የምትደፈረው፣ ብዙ ሴት ነው የምትገደለው፣ ብዙ ሴት ነው kidnap የምትደረገው። እንደዛም ጠብቆ ጠብቆ ህጉ አውሬ አስተሳሰብ፣ አውሬ አመለካከት ያላቸው ወንዶች አሉ። ሀያል ሀገር ላይ ብታመጣ፣ ቆይ ጉግል ላድርገው። How many females kidnapped in America this year?
Okay, I found this on the web for how many females kidnapped in America this year. Check it out.
እንግዲህ ሌል እዚህ ጋር ያለው ምን ያህል እንደሆኑ እዚህ ጋር አሜሪካ ራሱ በሚያሳዝን ሁኔታ ነው። የ2022ቱ ራሱ 201፣ የ2000 ምን 22 missing person by state ብሎኛል። By state አስቀምጧል። 2025 አንድ የቤተሰብ ሊዮ totally ነው የምፈልጉ ጌታ ሆይ ድረስ አንድ ላይ አላስቀመጠውም። Case ኡ ብቻ open cases missing 100,000 ነው። Open case የሴቶች ብቻ አሜሪካን ሀገር 2025 100,000 ሴቶች ጠፍተዋል።
እሺ።
ስለዚህ ምንድን ነው እያልኩ ያለው ማለት ነው፣ በትልልቅ አገሮች እንኳን እንደዚህ አይነት ክፉ ወንዶችን ለመያዝ በጣም ተቸግረዋል። እንኳን የኛ ሀገር እንዲያውም ትንሽ ባህል የሚይዛቸው ምን የሚላቸው ቤተሰብ እንትን የሚላቸው ትንሽ የተስተካከለ ነገር አለ። ቆሻሻ ነገርም ቢኖር ከሌላው ከአሜሪካው ከአውሮፓው በእውነት ነው የምልህ violence ኡ ያነሰ compare ካደረገው አሜሪካ ሰለጠነ የምትለው፣ ሁሉ ነገር አለ የምትለው፣ information directly ወጥቶ እንትን ይባላል ከምትለው አንጻር ሲታይ ኢትዮጵያ ላይ ያለው violence በሴቶች ላይ compare ከተደረገ አንዷ ስትነካ እንዴት ሆነ እንደምንጮህ የምታየው ነው። አሜሪካ 100,000 ሰው ጠፍቶ አሁን አያውቅም። 100,000 ሴት kidnap ተደርጋለች። ከዛም በላይ የሚጮህ የለም። ህጉ ይሰራል ብለው ስለሚያምኑ ግን በህግ ሽፋን ብዙ መጥፎ ነገሮች ሲደረጉ አይተናል። ልል የምፈልገው ኢትዮጵያ ላይ more ፈሪሃ እግዚአብሔር ስላለበት እነዚህ ነገሮችን ቶሎ ያጋልጣል እና ችግሮች አሉ። ግን አዎ እንግዲህ አምጣ።
በዛ ማልስማማው ለምን መሰለህ?
Go ahead.
በተለይ በማደግ ላይ ባሉ ሀገራት ሴቶች ምድሪቱ ለነሱ ምቹ እንዳትሆን አድርገናል። እኔ ራሴን እንደ ወንድ አድርጌ ራሴን ወንዶች ነን እኛ ኃላፊነቱን ወስደን ሴቶች አብዛኞቹ እንደውም እኛ የምንሰማቸው የሚናገሩትን ነው። ማይናገሩትን ደግሞ ወደ መድረክ ወደ ፊት ለፊት ያልወጡ ሴቶችን ቤቱ ይቁጠራቸው። በኢትዮጵያ ታሪክ እኔ ማደንቃት አንድ ሴት አለች። ድሮ high school እያለን ደፍራ እንደዚህ የወጣች ሴት አርቲስት ሰዓት ደምሴ የምትባል ሴት ማለት ነው። ለስምንት የተደፈረች ሴት ናት። ራሷን መስዋዕት አድርጋ የደረሰባትን ነገር አደባባይ ላይ ወጣች። ታስታውሱ እንደሆነ እኔ የምናገረው ነገር ይገባችኋል።
ያስታውሳል።
Public ላይ ወጣች። Okay፣ በጣም ጭካኔ በተሞላበት ነው የምንደፍራቸው። ህፃናቶችን እንደፍራለን። ደፍረንም ደግሞ አንበቃም፣ እንገላቸዋለን። የጦርነት ምንጮቹ እኛ ነን። ፖለቲካውን የያዝነው እኛ ነን በወሰኛነት በዋነኛነት። በማህበራዊ ጉዳዮች ላይ ብትገባም እኛ ነን ያለነው። እንደገና እነሱንም እንደዚህ አይነት በደል እያደረስንባቸው የእነሱን አጀንዳም ይዘን መተን የምንወያየው እኛ ነን። እድል እንኳን አንስጣቸው። ብዙ ጊዜ ኢትዮጵያ ውስጥ አንድ ሴት ልጅ የሚደርስባትን መከራ አይተህ ከሆነ አንድ ጊዜ እንደውም አስታውሳለሁ። በነገራችን ላይ የሴቶችና ወጣቶች ጉዳይን አስመልክቶ የሆነ panel discussion ላይ ከ70% በላይ የተቀመጡት ወንዶች ናቸው። ሴቶቹ የሉ። ብዙ ጊዜ ሴቶችን ተሳትፎ በሚጠይቁ ጉዳዮች ላይ በማንኛውም ነገር ላይ ተመልከቱ። የሴቶች ተሳትፎ አዳኝ ነው ዘዴ እኛ ነን ያለ ነው አይደለም። ሴቶች የሉም ከተባለ ወንዶች ናቸው ያለ ነው ማለት ነው። ስለዚህ ሴቶች ግልጽ በሆነ መንገድ በተለይ አፍሪካ ውስጥ በማደግ ላይ ባሉ ሀገራት ላይ ኢሰብአዊ የሆነ ድርጊት ይፈጸምባቸዋል። ይሄን አምናለሁ። ይሄንን ደግሞ ይዘው መብታችን ሊከበር ይገባል፣ እኛም ከወንዶች እኩል ልንከበር ይገባናል፣ መብታችን ሊጠበቅ ይገባል የሚል እንቅስቃሴ መጀመራቸውንም ደግፋለሁ። እኔ አንተን የምጠይቅህ እነዚህ በደሎች ሊስተካከሉ የሚችሉት እንዴት ነው? ዛሬ ወደዚህ ከመግባቴ በፊት ለወትሮው ሕግና ደንብ ማስከበር የሚገባው ፖሊስ የ4 ዓመት ሕፃን ልጅ ደፍሮ ተይዟል። ፖሊስ ነው የምልህ። እንግዲህ ፖሊስ ከደፈራቸው ህፃናቶችን የመጨረሻው ሕግ አስከባሪ አካል ማለት ነው። ታዲያ ማነው ስቃያቸው የሚያበዛባቸው ማን ነው? ለኑሮ ምቹ እንዳይሆን ያለ ምድሪቱን ለኑሮ ምቹ ያላደረገባቸው ማን ነው? እኛ ነን አይደል ያለነው? ይሄ ነገር ሊቀረፍ የሚችለው እንዴት ነው ብለህ ነው የምታስበው? ምክንያቱም እኛ ከሆንን አድራጊ ፈጣሪዎቹ መፍትሄውም ያለው እኛ ጋር ከሆነ እስኪ መፍትሄውን እናውራው። በዚህ ጉዳይ ላይ እናውራ። ምን ትላለህ አንተ?
ጥሩ፣ እንግዲህ ካልከው አንጻር ወንዶች ናቸው ብዙ በዚህ ጉዳይ ላይ እየተናገሩ ያሉት። ደግፈው ከሆነ ምን ችግር አለ? ተቃውመው ከሆነ የሴቶችን ጉዳይ አዎ ወንዶች ይቃወሙናል። ስለዚህ ወንዶች ይህንን ነገር መናገር የለባቸውም፣ የእናንተ ጉዳይ ነው ብለን መተው ነበር። ግን አንድ ወንድ አባትም ነው፣ የሴት ልጅ አባት ነው፣ እናት አለችው፣ እህት አለችው፣ የስራ ባልደረባ አለችው፣ ብዙ ነገር አለ። እናንተ ጉዳይ ነው፣ እናንተ እንደፈለጋችሁ ሁኑበት፣ አይመለከተንም ብለው የወንድና ሴት ጸብ እንዲሆን ነው የሚፈለገው። የሴቱን ለብቻ የወንዱን ለብቻ የሚባል ነገር አለ
እንደዛ
ላይ አዎ እንግዲህ ካልከው ከስሜቱ እንደምረዳው ሴቶች more ምሳሌ ስለ 4 ዓመቱ ስናወራ ደፋሪ ነው አፒ ብለን በመጣንበት ጊዜ ሴቶች ናቸው አይደለም ብለው የተቃወሙ ሴቶች ናቸው። ሽንጣቸውን ገትረው ይሄ ልጅ ደፋሪ ነው፣ በመረጃ ተይዞበታል፣ ብዙ ነገሮች አሉ ብለው ሽንጣቸውን ገትረው የተከራከሩት ሴቶቹ ናቸው። እኛ ደፋሪ ነው ይሄ ሰው ይያዝ፣ ስማችንን አያስጠፋ ብለን የጮህነው እኛ፣ ሴቶቹ ናቸው። አጠገብ ሆነው ገብተው አብረውት ገብተው አይዞ እንወዳለን፣ አንቴ እናላረግም፣ ቤትም ልትሰራ መጣች ምናምን ብለው አጠገቡ ሆነው ሲከራከሩለት የነበረው ከማሙሽ በስተቀር በሙሉ ሴቶች ናቸው።
እኔ ደግሞ የታዘብኩትን የታዘብኩትን ልንገርህ።
Okay።
በሙሉ ሴቶች ተደፈሩ ሲባል እዛ ጋር የተሰበሰቡ ወንዶቹ በሙሉ አብዛኞቹ አእምሯቸው ላይ ብሎን የታሰረ ዶማዎች ነበሩ።
እንዴት ማለት?
እዛ የሆነ ቤት ተሰብስበዋል። አዮዳ ቤት ማለት ተሰብስበው ሴቶቹን በሙሉ block እና mute አድርጎ አባሯቸዋል።
No, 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 no፣ ማሙሽ የሚባል ቤት ገብተው ማሙሽ የሚባል እዮዳብ ከሰውም አልቆጥረውም።
ማለት? ሌላ ቦታ ሌላ ቦታ
እሱን ከሰው የሚቆጠር ሰው አይደለም። ምንም
ሴቶቹን በሙሉ block አድርገው አባረው already decide አድርገው ተነስተው
አዎ፣ እሱንማ አውቆ ነው። ለምን መሰለህ?
ኑ ግቡ ይሏቸዋል። ቤት በኩል ግቡ ሴቶቹ block
እሱማ ከኔ ጋር ተቃራኒ ለመሆን ብሎ የሚያመጣቸው አጀንዳዎች ናቸው። እኔ እኮ አልደፈረም ብል ደፍሯል ብሎ ነው የሚመጣው። ስለማያውቀው ችግር የለው። ይሄ የታወቀ ነው። የእሱ ጉዳይ ሳይሆን ማሙሽ የሚባለው ቤት ገብተው እኔ ገብቼ ጉሮሮ ላይ ስቆም እኔ ስገባ ሮጦ ይወጣል። ልጁ እኔ ስገባ ሮጦ ይወጣል። ምክንያቱም መረጃ አለ። ሮጦ ይወጣል። እዛ ላይ ገብተው ሴቶቹ ግን ከጎን ሆነው ልጅቷ ጭምር እንደዛ ብላ የተነሳችው ልጅ ቪዲዮ ላይ የመጣው ልጅ ጭምር አይ ሀሳቤን ቀይሬያለሁ ብላ እስክትናገር የደረሰች እሷ አለ። ምናልባት ተፈራርታ እንትን ብላ ሊሆን ይችላል ይባላል። ሌሎቹ እዚህ ፌሚኒስት ነን ብለው ያዙ ይልቀቁኝ ሲሉ የነበሩ ሴቶች ግን አንዳቸውም ለማገዝ ready አለ።
እሺ፣ እኔ ሌላ የታዘብኩትን ልንገርህ በዛ ውይይት ላይ።
ስለዚህ አንተ የምለው ምን መሰለህ፣ በዚህ አጋጣሚ እያልኩ ያለሁት ወንድ ልጅ ለሴት አግዞ ድምፅ መሆኑ 70% ሆነ 100% ቢሆን እንዲያውም appreciate ሊደረግ እንጂ ልንቃወም አይገባም። ሴት ልጆችም ወንድ ልጆችም በሙሉ ይሄን ነገር ማውገዝ አለብን እንጂ የሴት ጉዳይ ነው ሴቷ ብቻ ትናገረው ከተባለማ እኔ ልጅ አለች መናገር አለብኝ፣ እናት አለች፣ እህት አለችኝ፣ ሴቶች ጓደኞች አሉ። ስለዚህ ዝም በል እየተባልኩ ነው ማለት ነው። እንደዛም ከሆነ ምንም ችግር የለውም። ግን እኔ ከመናገር ወደኋላ ነው።
እንደዛ ማለት አይደለም። እኔ ብዙ ጊዜ ዮኒ ሴቶች ላይ በሚደርሰው ጥቃት ቤትን ከፍተህ ብዙ ጊዜ ድምፅ ስትሆናቸው አይቻልም። ለሴቶች ድምፅ ስትሆን አይቻልም። የኔ አውዱ መሰለን የምናገርበት ለምሳሌ ሴቶችን ደፈሩ የሚባሉት ወንዶች ናቸው አይደለ?
አዎ።
ደፋሪ ተብለው የተከሰሱ ወንዶች ጉዳዩን ይዘው ሊሁም ደግሞ አንዳንዶቹ በአንድም በሌላ መንገድ background ኣቸውን ብታይ ወይ የመድፈር ባህሪ ያላቸው ናቸው። የተነካካ ነገር አለባቸው። ጉዳዩን ለማዳፈን ብዙ ጊዜ ሲጣጣሩት አለ። ስለዚህ ተበዳዮች በሌሉበት ቦታ ላይ እንኳን በህግ እንኳን ምን ይባላል መሰለ፣ አንድ ሰው ለምሳሌ በሌለበት ቦታ ላይ የምታደርገው ክርክር ታማኒነት የለውም ይባላል። ምክንያቱም እራሳቸውን ሊከላከሉ በማይችሉበት ቦታ ላይ የእነሱን case አምጥተን social media ላይ ቤት ከፍተን እኛ ነን የምንወያየው። ሴቶቹ የሉ። ሴቶቹ ደግሞ ሲመጡ አንዳንዶች ይሰድቧቸዋል። እናሽን እንዲህ ላድርጋት፣ እናሽ በዚህ ወጥቼ ምናምን እያሉ ያስጨንቋቸዋል። ገባህ አይደለም? ሌሎቹ ደግሞ ማይመጡት ለምን መሰለህ? ማህበረሰባችን በ stigma ውስጥ ያለፍንን እኛ ሴት ልጅ ሰዓት ላይ ደረሰውን እኮ ነገር ያለው ሰዓት ማህበረሰቤን ላስተምር ብላ ስምንት ወንዶች ደፍረውኛል ብላ ወደ ሚዲያ ስትወጣ ያንን እሷን attack ለማድረግ የተጠቀምንበት ጊዜ አለ። አንቺ እኮ ስምንት ሴት የደፈረሽ ነሽ፣ እንደዚህ ሆንሽ ነሽ ምናምን ገባ አይደለም?
አለ። Of course.
የደረሰባቸውን በደል መልሰን እነሱን ለማሸማቀቂያ እንጠቀማለን። ስለዚህ መድረኩ fair እንዲሆን ሴቶች ከወንዶች ቁጥር ባላነሰ መንገድ በነፃነት እንዲናገሩ መብት ሰጥታቸው፣ social media ውን ታሳቢ አድርጌ ነው የማወራው። ለየትኛውም ወንድ moderator ሳትሰጥ፣ የትኛውም ወንድ መጥቶ እንዲሰድባቸው አፉን እንዲከፍትባቸው ሳታደርግ የሚሰማቸውን ብሶታቸውን እንዲናገሩ ማድረግ አለብን ብዬ አስባለሁ።
የእሱን ማን ከለከለ? Nobody እሱን የከለከለ።
እኔ ያየሁት ግን እንደዛ አይደለም።
No፣ አሁን አንድ ቤት ሆነና ሁሉም እንደዛ ነው ማለት አይደለም ቴዲ።
ሌላ ቦታም ላይ የታዘብኩት እንደዛ ነው። አሁን ስሙ መጥራት ስለማልፈልግ እንጂ አንድ ቤት ያየሁት ነገር ላይ ሴቶቹ ይገባሉ፣ አስቀድመው አፋቸውን ለማፈን gift ይሰጣቸዋል።
አይ፣ መናገርማ ያስፈልጋል።
አዎ፣ gift
ፔጁ ከሆነ መነገር አለበት፣ ማወቅ አለበት።
አላውቅም፣ አሁን እኔ አላውቀውም ልጁን፣ ገባህ አይደል?
Okay። ግን እኔ እስከማውቀው ድረስ የሴቶችን ሀሳብ አንድም ቀን በዛ አይነት መልኩ አጀንዳው ሌላ የጋብቻውን አጀንዳ ብቻ ነው እኔ ተቃውሞ። የሴቶች መብት ሌላው የጋብቻውን የግብረ ሰዶም ጋብቻን ብቻ ነው እኔ ተቃውሞ ኢትዮጵያ ላይ። ከዛ ውጪ በሴቶች መብት ላይ ምንም አይነት በሚፈልጉት ነገር ላይ እኔ ተቃውሞ የለኝም።
እዛ መድረክ ላይ ዮኒ አንድ ስማቸውን አሁን ማላስታውሳቸው በጣም የሚገራርሙ ሴቶች ገብተው ይሄን ነገር ለምንድን ነው ለማዳፈን እንደዚህ ረጅም ርቀት የምትሄዱት? እቺ ሴት ተበድላለች ብላ መናገር ስትጀምር አይተሻል ስትደፈር ኬት አመጣሽ ምናምን ብሎ እና በእናታቸው ዙሪያ ተሰድበው የተባረሩ ብዙ ሴቶችን አይቻልም።
አልኩ እኮ፣ እሱንማ ተስማማን እኮ።
Okay። ስለዚህ
በዛ ጉዳይ ላይ ደግሞ እኔ ጋር ስትመጣ ይህን ሰው ለማስያዝ ብዙ ስራ እየሰራ ነው። ሌላውንም ማየት አለባ። አንዳንድ page ኦች እንደዛ ናቸው። የሚሰሩትን ደግሞ ማየት መቻል አለብን። ገባ? አሁን ያኛው ግርግር ፍለጋ ነው። ሌላ ምንም ስራ የሚሰራው የለም። አንድ የሚጥም አጀንዳ ይዞ መጥቶ አያውቅም። ግርግር የሚፈጠር የማይረባ ነገር ይዞ መምጣት ይወዳል። እኛ ደግሞ fact ኡን ይዘን ነው። አሁን በሄቨን ጉዳይ ስንጮህ እሱ ተቃራኒ ነበር፣ አልጮህም። ገባ? በሲምቦኒ ጉዳይ ስንጮህ አልጮህም። በሌሎችም እህቶቻችን ጉዳይ ላይ ስንጮህ አልጮህም። ግን now ወደዚህ ስንመጣ ደግሞ
በእርግጥ ለእሱም ሊጮህለት የሚገባ ሰው ነው። የተደፈረ ሰው ነው። ተደፈረ ያለው ብሏል።
አረ ጌታ ሆይ ድረስ፣ እውነት እኮ ነው።
የተደፈረ ብሏል።
ብሏል ብሏል
ቃል ሰምተሃል?
አዎ፣ በሰራተኛ ተደፍሬ ያለው agree ካደረገ በኋላ አሁን ነገሩን ቀየሩት። ኦ ነው እንዴ agree ያደረጉ violence ኡን አብሮን ከኛ ጋር ተስማሙ። በቃ እሱን agree ካደረጉልን እንጋባበት የሚል አስተሳሰብ ምንም ችግር የለውም ማለት። ለምሳሌ አንዴ እንዲያውም motivational ሳሚ የሚባል ይቅርታ ጠይቋል። ምን ችግር አለው ቢጋቡ ብሎ ቃል በቃል ተናግሮ እንዴት ብለን ገብተን ጓገጭ ብለን ኢትዮጵያ ሌላ ሀገር ላይ ችግር የለውም። ሌላ አሜሪካ ብትኖር፣ አውሮፓ ለሚኖር ኢትዮጵያዊ ምን ለሚኖር ብትልም ባትልም ችግር የለውም፣ የራሳቸው ጉዳይ።
ኢትዮጵያ ላለው በ culture ለዘመናት በኖረው ግን በእኛ ዘመን ላይ እንደዚህ አይነት ነገር እንዳይኖር ሁላችንም አስተዋጽኦ ብናደርግ መልካም ነው። በጥሩ መጽሐፉን ብትሄዱ፣ በእግዚአብሔር ቃል ብትሄድ፣ በ normal ብትሄድ generation የሚያጠፋ ነገር ምንም ከነሱ የሚገኝ ጥቅም የለም። There's nothing፣ ምንም ጥቅም አይመጣም። ባልሽን ፍቺ ነው ዋናው እና ለእኔ ሁኝልኝ። ስለዚህ የማይረባ ነገር ይዘው ይመጣል። የማይረባ አጀንዳ ነው። ሌላ ዓለም ላይ የማይረባ ሆኖ አይተነዋል። አሜሪካን ሀገር ላይ የማይረባ ሆኖ አይተነዋል። ምክንያቱም ዶናልድ ትራምፕ ሲናገር ምንም አላመጡም። ጋብቻውን አፍርሼዋለሁ ሲል ምንም አላመጡም። ወጥተው ያዙ አንድ እንኳን አልተነፈሱ። ትምህርት ቤት ላይ እንደዚህ አይነት ነገር አንድ ሰው መናገር አትችልም ሲሉ ጸጥ ለጥ ነው ያለው። ህግ ነው የሚቀይረው። ይሄን ገባ። አሁን ኢትዮጵያ ላይ አለሳልሰው በጀት ስለተመደበ ይህንን ነገር አድርገው ጋብቻውን ለማስፋፋት ነው። አንድም በ social media ያሉ በኃይለኛው ይህን ነገር ተቃዋሚ ናቸው። የሴት ልጅን በደል ተቃዋሚ ነኝ። ጋብቻውን ግን አልደግፍላቸው። ይሄ ነው የኔ ጸባይ። ጋብቻውን አልደግፍ።
Okay፣ አንዷ ልጅ ስትናገር የሰማሁትን ልንገርህ። ቪዲዮ ተሰርቶ ሲዟዟር ነው ያየሁት። Share አርጋችሁልኝ አይቻለሁ። እና ምንድን ነው የምትለው? ወንድ ሆነው ሴትን ልጅ ከተፈቀደው ቀዳዳ ውጪ በሌላ ቀዳዳ እንጠቀም ሲሉ ምንም አትሉም ትላለች። ገብቷል?
እሺ።
ወንድ ሆነው የትችት በትራቸውን ያዘንቡብናል ትላለች። ንግግሯ
Confuse የሆነች እብድ እንደሆነች በዚህ ማወቅ ትችላለህ። ምንም የማይገናኝ ነገር እንደምታወራ እዚህ ታውቃለህ። ምክንያቱም የሴቶች ጥቃት ላይ more focus ያደረገ ነው። Social media ላይ የምታየው የሴት ጥቃት ካለ viral ነው የሚወጣው። ወንድ ልጅን ሴት ልጅ ደበደበችው ቢባል አንድ ወሬ ሰምተን አናውቅም። We never did። ሴት ልጅ ሳትፈልጠው ሳትፈነክተው ቀርታ ነው። ሴት ልጅ ወንዱን ሳትገለው ቀርታ ነው። ሴት ልጅ ወንድ ልጅን ሳትበድለው ቀርታ ነው። ለምሳሌ በቅርብ ጊዜ የሆነ ሰውዬ ወድሻለሁ ብሏት social media ላይ የሚተላለፍ አይተናል። 750 ሺህ ብር ነው ምናምን የበላችው ልጅ አይተናል። ከዛ ምንድን ነው ብላለች? እናቴ እግሯ ተልቶ ሊቆረጥብኝ ነው ገንዘብ ላክልኝ ብላ ልኮላት፣ ከዛ ደግ አደረግሽው ምን ታመጣለህ ምናምን እየተባለ ሲሰዳ አብረን የረገጥ ነው ማን አባላካል we don't care ገባ። Financially ሙልጭ አድርገው ሲወስዱበት እኛ we don't care። እንደ በደል ካየነው በደል ነው። በፍቅረኛ መካከል ተሳስቦ የሚኖርበት እንጂ አንዱ አንዱን የሚበላው መሆን የለበትም ብለህ ነው። ግን አብዛኛው የሴቶችን በደል ነው viral አድርገን የምናወጣው። ሌላው በምንድን ነው ያለችው? በግል የሴቶችን ምን አብራ ስታይ ነበረ። ሴት ለሴት አብዛኛው አበሻ ብትገለው እንደዛ አይነት ነገር አብዛኛው ያያል ብዬ አላምንም። ሴት ለሴት ምናምን ያያል ብዬ አላምንም። ካየም ደግሞ ማየትና ማድረግ እኮ የተለያየ ነው። አደረገም ቢባል አሁን ለምሳሌ በትዳር ደረጃ የራሳቸው መብት ነው፣ እንደፈለጉ ቢሆኑ ትዳራቸው ትዳራቸው ነው። Totally የሚቀየረው ነገር ምንድን ነው? ይቺን አስማምታ ሴት ለሴትን ለማጋባት የሚመጣ ነገር እንደዚህ አይነት ነገሮችን እንዲታይ ነው እንጂ የሴቶችን በደል አቦነች አዲስ አምላካቸው ናት። ኦዱና አቦነች የሚባሉ ናቸው። እንግዲህ ገለቴ
አቦነሽ አድነውን አይደለም አይደል?
አይደለም። ገለቴም ትመጣለች ቀስ እያለች ይቀጥላል። ስለዚህ ተባረኩ፣ ቀጥሉ ሴቶች እህቶቻችን።
Okay፣ አሁን ምንድን ነው ሴቶች ደግሞ እናንተ እንድትነግሩ የተወራውን ሰምታችኋል፣ የታዘብነውን ወንዶች የታዘቡትን ሰምታችኋል። እዚህም እዛም ቤት ተከፍቶ ሲወራ ነበረ። ጥግና ጥግ ከመጓተት በዘለለ የሚያስረዳን አተናልና feminism ideology ው እንዳለ ሆኖ ኢትዮጵያ ውስጥ ምን ለማሳካት ነው አላማችሁ? ማን ይጀምር? ከቅድስት ጀምር። ከቅድስት፣ ቅድስት አለሽ?
አለሁኝ ቴዲዬ። Thank you ዮኒ፣ thank you እዚህ ለመወያየት። Profession ፖለቲከኛ ነኝ። ኦርቶዶክስ እምነት ተከታይ ነኝ። በእምነት ልጆች፣ ትዳር ያለኝ ሰው ነኝ። Also I am feminist, Christian feminist። እኔ ጀነራል የሆነ ነገር ነው ማውራት ነው። ፌሚኒዝም ማለት ምን ማለት ነው የሚለውን ነገር ስንወስድ የሴቶችን የኢኮኖሚ፣ የማህበራዊና የፖለቲካ ተሳትፏቸውን ከፍ እንዲል ideologies like ልክ ሰዎች ካፒታሊዝም ይሻለናል ወይስ ደግሞ አይ ይሄ what do you mean socialist ይሻለናል ብለው የፖለቲካ ideology ን በየጊዜው እንዳመጡት ሁሉ ከቅርብ ጊዜ ወዲህ ከፍተኛ ተቀባይነት እያገኘ የመጣው አንዱ ፌሚኒዝም ነው። የ political ideology ነው፣ ጠቅላላ ነገሩን ስናየው ማለት ነው። ወደኛ ሀገር ፌሚኒዝም ስንመጣ የሌሎች ሀገሮች ተሞክሮ የሚያሳየን የፌሚኒዝም እንቅስቃሴ ውስጥ ሁሉም አይነት ሰዎች ይገባሉ። ሰዎች ልክ ካፒታሊዝምን ደግፈው እምነት ያላቸው ሰዎች፣ እምነት የሌላቸው ሰዎች፣ ሙስሊም፣ ክርስቲያን፣ atheist ኦች እንደሚገቡት ሁሉ ፌሚኒዝም እንቅስቃሴ ውስጥ የፌሚኒዝምን ideology የደገፉ ሁሉም አይነት ሰዎች እዚህ ውስጥ ይገባሉ። ይሄ ማለት ሴቶችም ወንዶችም ማለት ነው። ወደኛ ሀገር የመጣውን የፌሚኒዝም እንቅስቃሴ ስናየው ከሌላው ዓለም የተለየ ሳይሆን ተመሳሳይ ነገር ነው ይዞ የመጣው። ለምሳሌ እዚህ የፌሚኒዝም እንቅስቃሴ ውስጥ እንደኔ አይነት የኦርቶዶክስ እምነት ተከታይ የሆኑ ባለትዳር የሆኑ ሴቶች ገብተዋል። ብዙ እንቅስቃሴ እያደረጉ ይገኛል። በተመሳሳይ atheist ኦችም ገብተዋል። ቅድም ዮናስ ሲል ነበረ። Atheist ኦች ደግሞ ለምን ሃይማኖት የላችሁም ልንላቸው አንችልም። የሰው መብት ስለሆነ ማለት ነው። ሙስሊሞች አሉ፣ ዋቄ ፈታዎች አሉ። Everybody ልክ ብልጽግና ውስጥ የሁሉም አይነት እምነት ተከታዮች ገብተው መደመርን እንደሚደግፉት ሁሉ እንዲህ አይነት ሰዎች አሉ። አሁን ትልቁ ችግር ምንድን ነው? ፌሚኒዝም መጥቶ ኢትዮጵያ ውስጥ ያሉ በደሎችን ማጋለጥ ሲጀመር፣ ኢትዮጵያ ውስጥ እኮ ፌሚኒዝም እንዲስፋፋ ዋና መሰረት የሆነው እኮ በደሉ ብዛት ነው። በሴቱ ላይ የሚደርሰው መከራ ነው። ከኢኮኖሚው ተገለናል፣ ከፖለቲካው ተገለናል፣ በማህበራዊ አኗኗራችን ተገለናል። ስለዚህ ይሄንን በበላይነት ወስዶ የሚያስፈጽም እንቅስቃሴ ያስፈልጋል። ስለዚህ እዚህ ውስጥ የገባነው ሴቶች የሴቶችን መብት ለማስከበር ነው ብለን ገባን። Atheist ኦቹ ለዚህ መበደል ዋነኛው መሰረት ሃይማኖት ነው። ስለዚህ እኛ ሃይማኖት እንዲኖረን አንፈልግም አሉ። መብታቸው ነው። ሴቶች ግን ሲበደሉ ድምፅ ይሆናሉ። ሙስሊሞቹ አይ አይ፣ የኛ ሃይማኖት በትክክል እስልምና ሴት ልጅ ለምታጠባው እንኳን ክፈላት ይላል። ለምታጠባው፣ ልጇን ለምታጠባበት ክፈላት ይላል። ስለዚህ አይበድልም ይላል። እንደኔ አይነት ኦርቶዶክስ ደግሞ ሴት no, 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 no፣ ኦርቶዶክስ የምትከተለው መጽሐፍ ቅዱስ በፍጹም ሴት ልጅ ዝቅ አድርጎ ሴቶችም እንዲበድሉ ፈልጎ አያደርግም። ምንም እንኳን እናንተ ሃይማኖት መበደያ መሰረት ነው ብትሉም ትክክል አይደለም። ነገር ግን ሃይማኖቱን መሰረት አድርገው የሃይማኖቱ ተከታይ ወንዶችም ሴቶችም ለጭቆና ይጠቀሙበታል። ለምሳሌ ሴት ልጅ ለባሏ ትገዛ የሚለውን ያችን ቃል ብቻ በመውሰድ ሴቶች ምንም አይነት ጥያቄ እንዳይጠይቁ ያደርጋሉ። እኔ ደግሞ ኦርቶዶክስ ስለሆንኩ ልጆቼንም በስነስርዓት ማሳደግ ስላለብኝ በዚህ ስነ ምግባር ሴት ልጅ ለወንድ ልጅ ትገዛ ሲል ሴትም ወንድም ደግሞ ኢየሱስ ቤተክርስቲያንን እንደወደዳት ያፍቅራት ይላል። ወንድ ልጅ ለቤቱ ራስ ነው ሲል ሴት ልጅ ደግሞ የዘውድ ናት ይላል። ዘውድ የሚቀመጠው አናት ላይ ነው። ምን አይነት አናት ላይ? የተሰራ አናት ላይ፣ የተስተካከለ አናት ላይ። ስለዚህ ይህንን ሳታደርግ መጥተህ መጽሐፍ ቅዱስን መሰረት አድርጋችሁ ሰዎችን በድለናል ብላችሁ እንድትፈሉ አልፈልግም ብዬ እኔ እከራከራለሁ። So ስለዚህ ልክ እንደ ideology፣ ልክ እንደ የትኛውም የፖለቲካ ideology ideology ነው። ብዙ ሰዎች ገብተዋል። ይሄንን የሆነ ነገር ሲያደርጉ ያገኟቸውን ሴቶች እየነቀሉ እያወጡ ፌሚኒዝም ማለት ግብረ ሶዶማዊነት ነው ማለት ትክክል አይደለም። ምክንያቱም ግብረ ሶዶማዊነት እንዴት ተስፋፋ ስንል ይሄ እኮ በዲሞክራሲ ምክንያት ነው የተስፋፋው፣ በፌሚኒዝም ምክንያት አይደለም። ካፒታሊዝም እና ዲሞክራሲ ያመጡት ጣጣ ነው፣ not feminism። ምክንያቱም ፌሚኒዝም በዓለም ላይ ገና እኮ እየመጣ ያለ እንዲተገበር የምንፈልገው ideology ነው። ምን የተለየ ነገር ይዞ መጥቶ ነው እንደገና እንደዚህ ልንለው የምንችለው ማለት ነው። So ወደ በኋላ ላይ ይመለሳሉ። ትንሽ መንገድ ላይ ስለሆንኩኝ I mean ጊዜ ካለ ይመለሳሉ። እንዳልበጠብጣችሁ። Thank you.
Thank you.
ዳትሞስ።
ስለዚህ ሌሎቹ ይናገሩና ወደ ወንዶቹ ልምጣ። አንድ አፍታ እንስማቸው። ቤት ያለሽ? Okay፣ ቤቲ ከሌለች ወደ ማሂ ኪችን እስኪ እንሂድ። ማሂያችን ይሰማሻል?
አለሁኝ ቴዲ።
እሺ፣ ምን ትያለሽ አንቺ ስህታችን?
እኔ ፌሚኒስት ተከታይ ነኝ አልልም። በአሁኑ ሰዓት supporter ነኝ አልልም። ምክንያቱም እየሄደ ያለበት ideology እየተቀየረ ስለሄደ ማለት ነው። ያ ማለት ግን ፌሚኒስት የያዘው point ትክክል አይደለም ማለት ነው። ስለ ሃይማኖት የተነሳው ነገር ማለት ነው። ሃይማኖትን እየታከኩ፣ በሃይማኖት እየታከኩ ወንዶች እንትን የሚሉትን ነገር አለ። ያ ነው ሃይማኖት ነው የበደለን የሚለውን ነገር ያመጣው። ገባህ? ሁሉም ሰው ማለት ነው፣ ቅድስት እንዳለችው የቤተ ክርስቲያን እንትንን ተከትሎ አይደለም። Okay፣ መጽሐፍ ቅዱስ እንደዚህ ይላል፣ ስለዚህ አንቺ ተገዢ የሚሉ ወንዶች አሉ። የእነሱን ኃላፊነት ተወጥተዋል ወይ? ያ ነው ችግር እየፈጠረ የመጣው። ያንን ሳይፈጠሩ ግን እንትን ካሉ ያ እኔ normal personally ተከታይ አይደለሁም፣ ግን በፌሚኒስት ስም ማለት ነው ፈርተው፣ ትናንትና ዮናስ ሲናገር እንትንንም ፈርተው እንዳይወጡ ማለት ነው። Single mother ነት ብለህ ያነሳው ነገር አሁን ትላንት ዮናስ ፌሚኒስትን ለመንካት ብለህ ያረከው ነገር ወደ ውጭ እንዳይወጡ ፈርተው ወይ ጭቆናን በደልን እንኳን ፈርተው ማለት ነው፣ okay በራሴ እቆማለሁ ብለው እንዳይወጡ እንኳን እንትን የሚል ነገር ነው። ገባህ? አሀ ከወጣው ፌሚኒስት እባላለሁ፣ ባይከተሉትም ማለት ነው ያንን ወስደው እንትን የሚሉት ነገር አለ። ስለዚህ ማለት ነው መጀመሪያ ደረጃ ያንን ነገር ወደ ጎን አድርገን የሴቶች ጭቆናን እንትን ስትል okay እዚህ ጋር የሴቶች ጭቆና ካልክ እዚህ ጋር ደግሞ single mother መሆን የለብሽም ወይ ደግሞ ትዳር መፍታት የለብሽም ስትል ደግሞ ያ ነገር ለራስ የሚጋጭ ነገር ነው። ብዙ ተከታይ ነው ያለ። ብዙ ጊዜ ለሴቶች ቆመሃል።
በደንብ ሰምተሽ ነው?
ትናንትና
ቆይ አንዴ፣ ከተቆረጠ ነው ወይስ በደንብ ሰምተሽ ነው?
ናይ ሙሉን ሙሉን እስከ ማታ ነው የተከታተልኩት።
እናወራለን። እሺ ቀጥይ። እኔ ላይ question ኑን በደንብ እንድታደርጊው ስለፈለግኩ።
ያ ማለት ትላንት የነበረህን ለሴቶች እንትን እናውቃለን። ዛሬ ላይ ደግሞ ይህንን ስትል ማለት ነው በአንድ ፌሚኒስት ነኝ ብላ በእንትን በምትል character ማለት ነው ሁሉንም ሰው መውሰድ አትችልም። ሁለተኛ ነገር ደግሞ አንድ ትላንትናም ዛሬ የሚያወጣው ቪዲዮ አለ። የእኛ እንትን አምላክ እንደዚህ ነች ideology የሆነ እኮ እምነት እንኳን ቢነሳ እኮ እንደዚህ አንድ ሴት ወታ ቲክቶክ ላይ እንደዛ ስላለች በምንም ትናደድ በምን ፌሚኒስቶችን ሁሉ ይወክላል ብዬ አልልም። የየራሳቸው እምነት ያላቸው አሉ፣ ሙስሊሞች አሉ፣ ክርስቲያኖች አሉ። በቅርብ እከታተላለሁ፣ ግን ራሴ የማምንበት ነገር አለ፣ ትክክል ናቸው የምለውም አይደሉም የምለውም ነገር አለ። ምክንያቱም ፌሚኒስትነት መጀመሪያ ከ respect ነው። መጀመሪያ ሰውን ስታከብር ነው። በትዳርም ብትሆን ባልህን ስታከብር ነው ባል ሚስቱን የሚያከብረው ብዬ አምናለሁ። ያ ነገር ማለት ነው base መጽሐፍ ቅዱስ እስከሆነ ድረስ ተከታይም ልሆን አልችልም፣ ፌሚኒስት ነኝ ማለትም አልችልም። አይ ነው በእነሱ እንትን ማለት ነው። ግን ለምን መጀመሪያ እንትን ከማለታችን በፊት አንድ ሰው ስለተናገረ ወይ አንድ ሰው ገኖ ወጥቶ እንትን ስላለ ለምን እንዳለ idea ውን ወይ ደግሞ movement ኡን እንቃወማለን ነው። አንተ ራስህ እኮ 50% ትከተለዋለህ አይደለ? የሴቶችን ጥቃት፣ የሴቶች እኩልነት፣ የሴቶች ምን እዛ ጋር አንድ ሰው okay ብሎ ወደ እምነትና ወደ እንትን ሲቀይረው ለምን movement ኡን እናጠፋለን? ከዛ ሁሉ ያንን ማጽዳት አይቀልም ወይ? ያን እንትን
ሰላም ሰላም። አዎ፣ ከኔ በፊት ሰዋል የሚቀጥል
አዎ እንዴ ገና መከች ማለት ነው።
ቴዲ mute ነው።
ማሂ እሙና ሊዲ አሉ።
ቆይ መልስ ልስጥበትና በቤት ላይ
ለኪዱ ልጠይቃት ፈልጌ ነበር። እኔ እንኳን actually ዮኒ
ማንን?
ለማነው ቅድስት ልጠይቃት ፈልጌ ነበር።
ቆይ ቆይ በተራ
ጠይቃት ወደ ክርክር እንዳይወስድ ቆይ ሀሳባቸውን እያቅርቡና አሁን
አዎ እኔ አንዴ ሀሳብ ቶሎ ልመልስላት እኔን ስለሚመለከት ለቤቲ ልንገርሽ አንድ ነገር ልበል። የሆነች ሴት ወጣ single dad አላገባም ብትል ይህን ያህል የሚጮህ ይመስልሻል? Single dad አላገባም፣ ቦርጫም ወንድ አላገባም፣ አጭር ወንድ አላገባም፣ መላጣ ወንድ አላገባም፣ ገንዘብ የሌለው ወንድ አላገባም በየጊዜው አደባባይ ላይ ትላላችሁ። Is there anybody complain ያደረገባችኋል? ስቀን ነው የምናልፍ። ስለ ሴት ግን አላገባም የሚባለው ቃሉ ደማችሁን ያፈላዋል። I don't understand why opinion
እከሌን አላገባም የሚለው እኮ personal
ጨርሳ አስጨረስኩሽ አይደል? በደንብ ነው ያዳመጥኩሽ። እናቱ ተረጋጊ። ይሄ ነው ችግራችሁ። አየሽ፣ አታዳምጡ። ስለዚህ እኔ በምንድን ነው ያልኩት? ቃል በቃል አለ ቪዲዮም፣ ያላገባ ልጅ የሌለው ወንድ ልጅ ያላትን ሴት ማግባቱ ለሱ ምንም ጥቅም የለውም። ምክንያቱም አንቺ ለምሳሌ የአንቺ ወንድ ልጅሽ እሱ የራሱን life ሳይጀምር ልጆች ያላትን ሴት ቢያገባ እሺ ያለሽው ስለ እውነት እንነጋገር። እውነትን ነው የምትሸሹ። ይኸው ቪዲዮ አለ፣ ከነ ማስረጃው ነው የማወራው። ከላውጋው ጋር ስለሆነ ያወራሁት ማስረጃውም አለ እዚህ ጋር አንዴ አንዴ ከማስረጃ ጋር አድርጌ ስለማወራ፣ ስለዚህ ቃል በቃል የተናገርኩትን ነገር ስለማቅ ማለት ነው። ቃል በቃል ነው የተናገርኩት። አንዴ ላምጣውና ከዛ በኋላ ወደ ሌላው እንሄዳለን። አንዴ አንዴ ይቅርታ ቤተሰብ፣ ስንቱ ነው የሚልክልኝ በጌታ። አንዴ ይቅርታ አድርጉልኝና ያልኩት ቃል በቃል ያልወለደ ወንድ ልጅ ምንም ትዳር የሌለው ልጆች ይዛ ልጆች ያሏትን ማግባት ምንም ጥቅም የለውም ለሱ ነው ያልኩት። ይሄን ብያለሁ። አሁንም እለዋለሁ፣ ወደፊትም እለዋለሁ። አንቺ ልጆችሽ እርግጠኛውን የምናገረው ልጆች ያላትን ሴት ይዞ ቢመጣብሽ እና ላግባት ቢል እሺ አትይም። ስለዚህ ሴቶች completely ወንድ ልጅ ምርጫችሁን የፈለጋችሁን ተናግራችሁ ወንድ ልጅ ግን አንድ ነገር ቢናገር ተቀባይነት አትሰጡትም። ስለዚህ ያንን ነው አሁንም ከነ ማስረጃው ለማቅረብ ስለፈለግኩ ነው። አንዴ ይቅርታ አመጣዋለሁ። ስለዚህ ያቺ ነገርን ደጋግማችሁ ስላነሳችሁ ይኸው አምጥቼዋለሁ። የታለ? እዚህ ጋር ይኸው።
እንዲህ ማለት አልወድም፣ ነገር ግን Single mother ማግባት ለወንድ ልጅ በተለይ ላልወለደ ወንድ ልጅ ምንም አይነት benefit የለውም።
ቆሜ ብቀር አይሻልም እንዴ? ምንድን ነው ያልኩት? ላልወለደ ወንድ ልጅ ድገም፣ ስማ በድጋሚ።
እንዲህ ማለት አልወድም፣ ነገር ግን Single mother ማግባት ለወንድ ልጅ በተለይ ላልወለደ ወንድ ልጅ ምንም አይነት benefit
ቆሜ ብቀር አይሻልም እንዴ? ይቺን መስማት አይፈልጉም። አየህ፣ እውነታ ያለው ያልወለደ ወንድ ልጅ የወለደች ወንድ ልጅ የራሷን life የጀመረች ህይወትን አሁን የወለደ ከሆነ የእሱም ልጅ ስላለ understand ያደርጋታል ምናምን። ያልወለደ ከሆን ግን አይረዳትም። ተረዳኝ ብትለው አትል። ሌላው ምርጫው የሚሆነው ይሄ ሰው ሶስተኛ ነው የሚሆነው። አሁን ለምሳሌ አንድ ልጅ ካላት የምታስቀድመው መጀመሪያ ልጇን ነው፣ ከዛ ራሷን ነው፣ ከዛ እሱ ነው። ሁለት ልጅ ካላት ይሄ ሰውዬ ተመራጭነቱ አራተኛ ነው። ሁለት ልጅ ካላት መጀመሪያ የመጀመሪያ ልጇን፣ ሁለተኛ ልጇን፣ ከዛ ራሷን፣ ከዛ ሶስት አራተኛ እሱ። ምረጭ ብትባል የምትመርጠው የራሷ የሆነውን ነው። እሱ ባዳ ነው ይቀራል። የራሳቸው የሆነ common ነገር የላቸው። ስለዚህ ይህንን ነገር መናገር ልክ እንደ ምንነት አንተ በቃ ሴቶችን ትጠላለህ ወይም ደግሞ single mom ኦችን ትጠላለህ ተብሎ ይፈረጅብሃል። ስለ ፌሚኒስትም አብረን ያወራል። ይህን ነው። የወንድ ልጅ ከሆነስ ነው። የወንድ ልጅ ከሆነ ለምሳሌ ሀብታም ከሆነ የትኛዋ ናት እምቢ የምትለው? 90 ልጅ ቢኖረው የትኛዋ ሴት ናት no ስለ ልጆቹ? ምክንያቱም ያስተዳድራቸው እሱ፣ ገንዘብ የሚያወጣላቸው እሱ፣ ምን የሚያደርገው እሱ። ባታገባ ደስ ይለኛል። ግን አብዛኛው ሴት ገንዘብ ካለው አቅም ካለው ድገም ነው የምትለው፣ አይደለም አግባ። ምንም አይመስላል። ሌላ ቦታ ራሱ ቢሄድ ዞር ብላ የምታየውም እንኳን የለችም። Reality ውን ስንነጋገር ለምንድን ነው የምትሸሹት ነው? ለምንድን ነው የምትቆጡት? ልክ ሴቶችን እንደበደልን ከተናገርነው context አውጥታችሁ single mom ን አታግቡ ብሏል ዮኒ ማኛ ብላችሁ በየቦታው የምታወሩ ለምንድን ነው ያልኩት በመረጃ እዚህ ጋር እያለ። ስለዚህ ይሄንን ነገር አስተካክሉ ነው። እዚህ ጋር ጥያቄ ካለሽ በደንብ መልሽ።
እሱን አይደለም ያልኩ፣ እሱን አይደለም ያልኩ። ከዛ በፊት የተናገርከው ነው ያልኩ። Single mom መጀመሪያ ላይ፣ በኋላ ላይ አስተካከልከው እንጂ መጀመሪያ ላይ ያልከው ነገር እንደውም ጻፍኩልህ። Single mom is not by choice አልኩ። ምክንያቱም በተፈጥሮም ቢሆን የልጆቻቸውን አባት ወይ ባላቸውን አጥተው ወይ ደግሞ normally በራሳቸው decision ለልጆቻችን ይበጃል ያሉትን ውሳኔ ወስነው እንትን ያሉ እንትኖችንም ነው አንድ ላይ እናቶችንም ነው አንድ ላይ የጨፈለከው መጀመሪያ ላይ by choice። እኔ single mom ነው ያሳደገኝ። I'm proud of her። ግን by choice አይደለም፣ ተፈጥሮ ነው የነጠቃት። ግን መልሳ አላገባችም። Did I support? Yeah። ሴት ልጅ ልጇን ካጣች በኋላ ባሏን ካጣች በኋላ ቶሎ ባታገባ ወይ ደግሞ በምንም ይሁን በሞትም ይሁን በራስም decision ይሁን ባሏን ካጣች በኋላ ቶሎ ወደ ሌላ መግባት የለባትም። መጀመሪያ ራሷን መውደድ አለባት። ያ የራሴ አስተሳሰብ ነው። ግን ማለት ነው ብለህ መደምደም single mom ነት በ choice የሚመጣ አይደለም። ሁሌ 50% ቢያንስ ማለት ነው።
እሺ በ choice ልጠይቅሽ ቤትሻ፣ መላጣ አላገባም፣ ቦርጫም አላገባም፣ አጭር አላገባም፣ ገንዘብ የሌለው አላገባም ስትሉስ እስቲ መልሽልኝ።
Personally እኔ ብዬ አላቅም ሲጀመር። ስለዚህ ይሄንን እንትን ማለት አልችልም። ለእኔ ማለት ነው በጋብቻ ደረጃ ስትሄድ እኩል መሆንን በጭንቅላት በአስተሳሰብ እኩል መሆንን አስቀድማለሁ ከእምነት ቀጥሎ ማለት ነው። ለእኔ እምነት ወሳኝ ነገር ነው። ምክንያቱም በእምነት ህብረት ፍጠር ነው አይደል የሚለው፣ ለእኔ እምነት ወሳኝ ነገር ነው። ከዛ በኋላ ግን ሁለተኛ የሚቀጥለው ሲሆን መላጣ ይሁን አጭር ይሁን አይደለም። መጀመሪያ ተስማምተህ መኖር ትችላለህ ነው። ተስማምተህ አንድ ላይ በአንድ ቤት ውስጥ ማለት ነው መኖር ትችላለህ ወይ ነው። ገባ? Study ታደርጋለህ አይደል? አንተ ሚስትን ስታገባት study ሳታደርግ አይደለም ያገባት። አብረህ ስታሳልፍ የምታሳልፋቸው ነገሮች አሉ አይደል?
እሺ አስተያየቱን ንገሪኝ። ሶስት ልጅ አላት አንዲት ሴት፣ የሆነ ልጅ ደግሞ ምንም የለው። መልሽልኝ አንቺ።
አንዲት ሴት ሶስት ልጅ አላት። ሶስት ልጅ ካላት መጀመሪያ ወደ ጋብቻ የሚወስዳት ነገር ምንድን ነው? Financially ነው ወይስ ብቻዋን መግፋት አልቻለችም?
ተለያዩ።
Emotionally ማለት ነው።
No, ተለያዩ። አሁን ከሆነ ሰው ጋር ባልነበራት ወይም ደግሞ ዝም ብለ አብረው ኖረዋል።
ተለያዩ።
ወለዱና ተለያዩ። Then አንዱ ደግሞ ምንም አልወለደም። እኔ ያልኩት እንግዲህ አልወለደ ነው ያልኩት። ያልወለደ የወለደችን ሶስት ልጅ ሁለት ልጅ ወይም ልጅ ያላትን ማግባቱ ብዙ ጊዜ ለወንድ ልጁ ጥቅም የለውም አለ። እዚህ ጋር ወንዱ የሚጠቀመውን ነገር ንገሪ፣ ወይም ደግሞ ችግሩ ንገሪ።
Individually ነው ወይስ personally? Personally ይጠቀማለሁ የሚል ሰው ይኖራል። ወይ መውለድ የማይችል ወይ ደግሞ ራሱ የቤተሰብ ያንን ቤተሰብ የፈለገበት እሷን ከነ ልጆቿ የፈለገበት ማለት ነው። መጀመሪያ እኮ ከነ baggage ዋ እንደምትመጣ ወደ ጠረጴዛ ያውቃል አይደለም? ያንን የፈለገ ሁሉም ሰው እኮ አንድ አይደለም። ዮኒ፣ ያንተና የቴዲ እንትን አንድ ላይሆን ይችላል። ያ ሰውዬ እሷን የመረጠበት ምክንያት
Majority ውን ነው የምናወራው፣ የአንድ የሁለት ሰው ሳይሆን majority ውን ካመጣሽ አንቺ እንደ personally ልውሰደውና ልጅሽ የአንቺ ልጅ ሶስት ልጅ ያላትን ሁለት ልጅ ያላትን ልጅ አምጥቶ እሱ ምንም የማያውቅ ጥሩ ስራ ያለው ጥሩ ህይወት ያለው አምጥቶ mother እቺ ሴት ሌላ baggage ነበራት፣ ሁለት ልጆች አሏት፣ ላግባት ብትይ እንዲሁም mother-in-law ዎቹ አንቀጥቅጣችሁ ምደፉ ናችሁ። እንኳን ሌላ ተጨምሮ ውሃ ቀጠነ ብላችሁ የምትጠሉ ናችሁ። የወንድ አማቾች የመጨረሻ ለሴት ጠላት ናችሁ፣ ይታወቃል። ስለዚህ ወንድ ልጅሽ መጥቶ የአንቺ ልጅ ሁለት ልጅ ያገባች ሁለት ልጅ ያላትን ያግባ ብለሽ ትፈቅጃለሽ?
መጀመሪያ ደረጃ የምጠይቀው ይመስለኛል።
እ?
ተቀብለሃል ወይ፣ አምነህ ተቀብለሃል ወይ የሚለው ነገር ነው።
የሚያመጣልሽ ታዲያ ሳይቀበል ነው እንዴ?
ልጆቹ የምል ገብቷል። ልጆቹ ለእሱ ያለውን እንትን ማወቅ እፈልጋለሁ እንደ ልጄ ማለት ነው።
ከጠየቅሽው እኮ መጀመሪያ ከነ አባባልሽ No, ከነ አባባልሽ እኮ ዜሮ ከተተሽ እኮ አሁን ካልሽው አንጻር ተቀብለዋል።
ምክንያቱም ልጄ የሚገባበትን ማወቅ እፈልጋለሁ።
ሳይቀበል
እሷን ብቻ አይደለም ልጆቹንስ ተቀብሏል ወይ፣ በጸባይ ተግባብተዋል ወይ? ገባህ ኃይል ሆኔ መጀመሪያ በጸባይ እሷና እሱ ብቻ አይደሉም እኮ፣ ሲያገባት እኮ ልጆቿንም ጭምር ነው የሚያገባት። ተቀብሎታል። እሷስ ፈለገችበት ምክንያት ምንድን ነው?
አሁንነት የሴት በኢትዮጵያ need ሳንከራከር የኢትዮጵያ አማቾች የወንድ ቤተሰብ ነው የማወራው። የኢትዮጵያ አማቾች መልካሞች አሉ ብዙ ወይስ ብዙዎቹ መርዝ ናቸው? ጻፉልኝ። በሀቅ ነው majority ነው።
እኔ personally ካልከኝ እኔ በጣም ነው የምወዳት አማቴን፣
እ?
በጣም ነው የምወዳት።
የሆነ አሁን የምትለውን ነገር አንዱ አሁን አንተ የምታነሳውን ችግር ፌሚኒዝም ከሚዋጋበት አንዱ መሰረታዊ ነገር አባታዊ ስርዓት ኢትዮጵያ ውስጥ አለ። አባታዊ ስርዓቱ ደግሞ አሁን አንተ እንደምትለው ወንዶችንም በይኗል። ለምሳሌ መላጣ፣ ቀጫጫ፣ ስልባቦት ምናምን እያለ ይበይናል። ከዛ ደግሞ ወንድ ማለት ምን ማለት እንደሆነ ደግሞ በደንብ አእምሯችን ውስጥ ተሰርቶ ቁጭ ብሏል። ለምሳሌ ወንድ ማለት እንደዚህ አይነት ቁመና ያለው እንደዚህ የሚያስተዳድር ምናምን ይባላል። የአካል ጉዳት ያለባቸውን ወንዶች በፍጹም accept አያደርጋቸውም።
አየህ፣ የአባታዊ ስርዓት እንዲህ አይነት ነገሮችን አምጥቶ ለሴቶች ብቻ አይደለም በነገራችን ላይ ለወንዶችም ሰጥቷቸዋል። ስለዚህ ፌሚኒዝም ማህበረሰቡ በተለያየ ምክንያት የገፋቸውንም ወንዶች ጭምር ነው defend የሚያደርገው። ቀጫጫ የሆነ ሰው ባል መሆን አትችልም የሚል አስተሳሰብ ከመጣበት ይሄ ሰው ማን ትዳር አብሮት ይኖራል? አንተ እንዳልከው ደግሞ ሁለት ልጅ ሶስት ልጅ ያለው ወንድ ወንድ እንደዚህ አይደለም፣ ወንድ ማለት ይሄ ነው ተብላ የተሳለላት ሴት ልታገባው አትችልም። በተመሳሳይ የወለደች ሴት ሊያገባት የሚችል ወንድ መጣ ማለት በጣም የሞራል ልዕልናው ከፍ ያለ መሆን አለበት። አንተ እንዳልከው ኢትዮጵያ ውስጥ ትዳር ማለት የአንተና የሚስት ብቻ ጋብቻ አይደለም። የአማቾች፣ የምራቶች፣ የእህቶች፣ የወንድሞች፣ የጓደኞች፣ የብዙ ነገሮች እንትን ውስጥ ታጭቆ የሚመጣበት ነው። ስለዚህ አንዱ ፌሚኒዝም አንዱ ማህበረሰቡ በተለያየ ምክንያት አግልሎ character ሰጥቶ ያስቀመጣቸውንም ሰዎች protect ማድረግ ነው። እኔ ideology ነው የምለው ለዚህ ነው። አንተ ያልከው ችግር በትክክል ማህበረሰባችን ውስጥ አለ።
እኔ ቆይ መስመር እናስይዘውና ለአድማጭ ተመልካቾች እንትን እንዲል፣ አሁን ፌሚኒዝም idea ው አለ። አሁን ከ idea ው በስተጀርባ የተንቀሳቀሳችሁ ነው ወይስ አይደለም? ማሳያዎቹ ምንድን ናቸው? ሌሎቹ አሁን የምናነሳቸው ነገሮች personal preference፣ ለምሳሌ እኔ የኔ ምርጫ ልትኖር ትችላለች። እኔ ላገባት የምፈልጋት ሴት የራሴ ቅድመ ሁኔታዎች ይኖራሉ። እኔ ደግሞ ስለፈለግኩኝ ብቻ አይደለም፣ እሷም ደግሞ ፍላጎቱን ልታሳየኝ ይገባል። የራሷ ደግሞ ፍላጎቶች አሏት። ከሆንኳት ታገባኛለች፣ ካልሆንኳት አታገባኝም። ከሆነችኝ አገባታለሁ፣ ካልሆነችኝ አላገባትም። ይሄ አሁን ምንም እንትን የሚል ነገር ያለው አይመስለኝም። ወይም ደግሞ በቴዲ ቤት ወይም በቴዲ ፍልስፍና ከበደ ይመራ ማለት አይደለም። አንዲት ሴት አጭር ወንድ ትወዳለች፣ አንዷ ረጅም ትወዳለች፣ አንዱ ወንድ ቀጫጫ ሴት ይወዳል፣ አንዱ ወፍራም ሴት ይወዳል። ይሄ የግል ምርጫ ነው። እኔ ግን ማወቅ የፈለግኩት ፌሚኒዝም ከሚለው ideology በስተጀርባ ምንድን ነው አለ እንደሚባለው የምትታሙት ነገር አለ ወይ? በተለይ አንዳንድ ሴቶች በብዛት ትታማላችሁ። የሴት ለሴት ጋብቻን ማስተዋወቅ ነው። ሴቶች ትዳርን በገፍ እንዲጠሉ ታደርጋላችሁ። ጽንሰ ሀሳቡ ዋናው definition ኑ እንዳለ ሆኖ ቅድም እኔ የምስማማበት 100% እስማማለሁ ከ definition ኑ ጋር። ሴቶች በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ ላይ ተሳትፏቸው መጎልበት አለበት። 100% እስማማለሁ። ግን ከበስተጀርባ የምትታሙት ነገር እውነትም ያለ ነገር ነው ወይ? ከዚህ ውጪ የቅድስት ምርጫና የዮኒ ምርጫ የተለያዩ ናቸው። አግብተን የምንኖራቸው ሴቶች ወይም ባሎች የተለያዩ ናቸው እና እስኪ ጽንሰ ሀሳቡን ተመርኩዛችሁ፣ ይህን መልካም ነገር ተመርኩዛችሁ ማህበረሰባችን ላይ install ልታደርጉት እየተንቀሳቀሳችሁበት ያላችሁት ጉዳይ አለ ወይ? ያን ይመስለኛል አይደል ህዝቡ ማወቅ የሚፈልገው። ምክንያቱም አንዳንዶቹ ተቆርጦ የምናያቸው ቪዲዮዎች አሉ፣ አንዳንዶቹ ስለእናንተ የሚነገሩ ንግግሮች አሉና ይሄ እውነት ነው ወይስ ውሸት ነው? በዛ አውድ ብናወራ ይመስለኛል። ከበስተጀርባ ያ ያላወሩ ሁለት ሶስት ሴቶች አሉ መሰለኝ።
እኔ ለቅድስት መጠየቅ የፈለኩት ነገር ነበርና like
በግለሰብ ምርጫ ላይ ባንገባ፣ በግለሰቦች ምርጫ ላይ እሱ ላይ ሳይሆን ጽንሰ ሀሳብ
አይ፣ ባወራችሁ በሀሳቧ ላይ መጠየቅ እፈልጋለሁ። ቅድስት።
Sorry ልዑል፣ ግን እኛ ሀሳባችንን እንናገርና
ያላወሩ አሉ። ከእነሱ በኋላ ስለመጣ እነሱ ያውሩ። እሙ
እሺ፣ አንድ የሙ ትናገርና እናወራለን። Go ahead ክሪስ፣ ከዛ አንተ ነው።
Yeah፣ አመሰግናለሁ። በመጀመሪያ ቴዲም ዮኒም ስላስገባችሁኝ እና በጣም አሪፍ የሆነ ንግግር ነው። 1000 ምናምን ሰው it's not easy, like እንዴት I don't know survive እንደምታደርጉ። I was like shocked accept ስታደርጉኝ because 1000 ምናምን ሰው እያያችሁ መሆኑ ከባድ ነው because it's a big responsibility ለምታወሩት ነገር ምናምን ማለት ነው። So thank you እና I have some point to say። ከአንድ ሁለት እያልኩኝ ልጀምር። የመጀመሪያው ሃይማኖት፣ ዮኒ ያነሳው ጥያቄ ማለት ነው። ሃይማኖት በድሏል ወይ ሴቶችን ወይም ደግሞ እንዲጨቆኑ አድርጓል ወይ ለሚለው ጥያቄ የ personal perspective ወይም ደግሞ ከ evidence።